የምንወደው ሰው መታመም አሊያም በሞት ማጣት፣ ከፍቅረኛችን ጋር መለያየት፣ የህልማችን አለመሳካትና መሰል ጉዳዮች ስሜታችንን ወደ ሀዘን ሊቀይሩት ይችላሉ። በዚህ ወቅት ስሜታችንን ለማስተካከልና ወደ ቀድሞ የህይወት መስመር ለመመለስ በራሳችን ከምናደርገው ጥረት ባለፈ በሰዎች የሚደረግልን ድጋፍ ትልቁን ቦታ ይወስዳል።
እኔ እህቴን ቀብሬ ያለው፣ በቃ እናቴን ቀብሬ ያለው፣ ግን ሀዘን ከባድ፣ ሀዘን ከባድ ሲሆን ደግሞ የሰው ማጽናናት እጅግ አስፈላጊ ነው። በጣም ከጎንሽ የሚያጽናናሽ መኖር አለበት። ቤተሰብ ይሁን፣ ጓደኛ ይሁን፣ ጎረቤት ይሁን።
ደስታና ሀዘን የመኖር ገጽታዎች ናቸው። በዕለት ተዕለት እንቅስቃሴ ውስጥ ህይወት በስሜት የሚፈታቸው። ይሁንና በራሳችን የህይወት እንቅስቃሴ ውስጥ ማዘን ብናውቅም ሌሎችን ለማጽናናትና በተሰማቸው ልክ ስሜታቸውን መረዳታችንን ለማሳየት እንቸገራለን።
አሁን እኔ ጓደኞቼ ጋርም ስሄድ ብዙ ጊዜ ይከብደኛል ስልሽ ምለው ነገር ነው የሚጠፋብኝ ስሄድ እዛ ውስጤ ሊያዘን ይችላል፣ ግን ለመናገር ይከብደኛል። ብዙ ጊዜ ቃላቶች ምናምን ነገር አውጥቼ መናገር ይከብደኛል። ምን ብሎ እንደማጽናት እንዳለብኝ ሁላ አላውቅም።
ምንም ሰው መናገር የፈለገውን ይበለኝ ሰው ይልና ቢያንስ አጠገቡ ቁጭ ላለው የተወሰነ ማለት ነው። እና የሆነ በቃ ተነስተሽ የምትንቀሳቀሽበት ነገር ካለ እንቀሳቀሳለሁ። በዚህ ማመን ካለባቸው ይመኑ ብዬ።
ሰዎች ያዘኑበት ምክንያት ምንም ቢሆን የምናጽናናበት መንገድ ያሉበት ስሜት ላይ ለሚፈጥረው ልዩነት አስተዋጽኦ አለው። ለማዘናቸው ምክንያት የሆነውን ነገር ደጋግሞ ማንሳት ያዘነውን ሰው በማሰልቸት ያለበት የትካዜ ስሜት ውስጥ እንዲቆይ ያደርገዋል።
እንግዲህ ብዙውን ጊዜ ሁላችንም ማለት በሚቻልበት ደረጃ ሀዘን በተለያየ አጋጣሚና ሁኔታ ውስጥ ሊያጋጥመን ይችላል። ነገር ግን ሀዘን የሚያጋጥመን ስሜት እንጂ የምናውቀው ሀዘን ያጋጠማቸውን ሰዎች የምናጽናናበት መንገድ በጣም አብዛኛውን ጊዜ የተሳሳተና ልክ ያልሆነ ሁኔታዎችን ስንከተል እናስተውላለን። ለምሳሌ ሀዘንተኞች ቤት በማምጣት መረዳት መቻል ነው። በዚያ ሂደት ውስጥ፣ በዚያ እንቅስቃሴ ውስጥ ከሰውየው ጋር የምናደርጋቸው dialogue ኦች ወይም የቃላት ልውውጦች ጤናማና የእሱን ስሜት የተረዳ ሊመስሉ ይችሉ መሆን መቻል አለባቸው። ሁለተኛው ነገር ደግሞ ማድመጥ ነው። ከፍተኛ የሆነ የማዳመጥ አቅምና ብቃት ሊኖረን ይገባል። ይህ የሚሆነው ምንድነው? ሀዘን የሚያጋጥማቸው ሰዎች በተደጋጋሚ ለረጅም ሰዓት የማውራት ልማድ አላቸው። ያ የሚሆነው ሀዘናቸውን፣ ስሜታቸውን፣ ጉዳታቸውን ለሌሎች በማውጣት የሚጋራቸው የሚያደምጣቸው ሰው ፍለጋ በመሆኑ ምክንያት ብዙ ጊዜ ሊያወሩን ይችላሉ፣ ወይም ሰፊ ነገር ሊነግሩን ይችላሉ። በዚህ ሂደት ውስጥ የሚያጽናና ሰው ትልቁ ሚናው የሚሆነው ተረጋግቶ ጊዜ ሰጥቶ የሚያወሩትን ነገር ማዳመጥ ነው። ሌላኛው ነገር ደግሞ አንዳንድ ጊዜ ሀዘን ቤት ሄደን ምን ማለት እንዳለብንና እንዴት ተናት የምንችልበት አጋጣሚና ሁኔታዎች ሊጠፉን ይችላሉ፣ ወይም ቃላት ልናጣለት የምንችልበት ሁኔታ ይፈጠራል። ያን ጊዜ ሀዘንተኛውን ሄደን በማቀፍ ስሜታቸውን ለመጋራት መቻል እንችላለን ማለት ነው።